ምንድን ነው?
ባዩሽ ይቅርታ አድርጊልኝ እባክሽን።
እሺ ቆይ ተረጋጊ።
ይቅርታ አድርጊልኝ ባዩሽ፣ የራሴን ጥፋት ወደ አንቺ ማዞሬ በጣም ጸጽቶኛል። ባዩሽ ይቅርታ ካላደረግሽልኝ አልነሳም
እሺ ተረጋጊ አልኩሽ እኮ። አልኩሽ እኮ። እሺ ተረጋጊ፣ ተነሺ በቃ።
ይቅርታ አደረግሽልኝ ባዩሽ።
አሁን ጥፋተኛ መሆንሽ ማን የነገረሽ እባክሽ?
ባዩሽ አንቺ እኮ የልጅነት ጓደኛዬ ነሽ። አንቺ ከቤቴ ስትርቂ እንዴት እንደተሰማኝ።
ሜላት፣ እኔ እኮ የተናገርሽኝ አይደለም ያሳመመኝ።
በቃ ባዩሽ አሁን ምንም አትበኝ፣ ዝም ብለሽ ይቅርታ አድርጊልኝ።
እንዴ
አሁን የምጠይቅሽን ጥያቄ በቀጥታ ሳትዋሽ እንድትመልሽልኝ እፈልጋለሁ።
እትዬ ምን ነው ያጠፋሁት ነገር አለ እንዴ?
አረ ምንም አላጠፋሽም ሀኒ። በመጀመሪያ አንቺ ተረጋጊ።
እሺ ምንድን ነው እትዬ ይንገሩኝ።
ሀና ግን ለምንድን ነው የምወድሽ?
እንዴ ምን እያሉኝ ነው እትዬ?
ለምን እንደሆነ ባይገባኝም ከልጆች ያስበልጬ እንደምወድሽ ታውቂያለሽ። ከዓይኔ እንድትርቂ አልፈልግም። አንድ ቀን እንኳን ሳጣሽ ትናፍቂኛለሽ።
የምሮትን ነው እትዬ?
አዎ ሀና፣ ይህን ስሜቴን ደግሞ ማንም ሰው እንዲያውቅብኝ አልፈልግም፣ አንቺም ጭምር።
እትዬ እኔም እኮ በጣም ነው የምወደውት። እርስዎ ለእኔ በጣም ብዙ ነገር አድርገውልኛል።
ሀኒ፣ ያኔ ያንቺ ልጅ ነኝ ያልሽ እውነትሽን ነበር?
እሱን እንኳን አላውቅም እትዬ፣ ግን እርግብ የያዘችው መስቀልና ፎቶ አይነት እኔም ነበረኝ።
እና አሁን የት አለ?
እኔ እንጃ ጠፍቶብኛል።
ወይ አምላኬ! ቆይ አሁን አንቺ ነሽ እርግብ ናት ልጄ?
እትዬ እውነት ለመናገር እርግብ የመጣች አካባቢ አልወደድኳትም ነበር። አሁን ግን ስቀርባት በጣም ምስኪንና የዋህ እንደሆነች ተረድቻለሁ። የምትዋሾት አይመስለኝም።
ሀኒ፣ ይህን ጥያቄ የምጠይቅሽ ለእርግብ ቤት ልገዛ አስቤያለሁ። እናም ትልቅ ስህተት እንዳልሳሳት ብዬ ነው።
እትዬ የሚያደርጉትን ነገር አምነው ያድርጉበት። እኔ
ምንድን ነው የምጠጣው?
ኧረ ምንም ይሁን ችግር የለውም።
አንዴ የሆነ ነገር ነው ወይስ ወይን እንክፈት ወይስ ከምግብ በኋላ ብዬ ነው።
ኧረ እሱ ቀስ
ኮካ ይሆንልህ?
አዎ።
እሺ ሀሴትዬ ያዥ አንቺ። እሺ ይዛለሁ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ቪዲዮን ስትጀምሩ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ኖላዊ ድራማ ተለቋል። ጆሮ የእርግብን ቤተሰቦች ሊተዋወቅ መጥቶ ነበረ ማለት ነው። ከወይዘሮ ሜላት ጋር ደስ የሚል ቆይታ ደስ የሚል ጊዜ ያሳልፈው ነበረ። ወይዘሮ ሜላት ትንሽ ደንገጥገጥም ብላለች ማለት ነው። እርግብ የምታደርገው ሁኔታ ትንሽ ከባድ ነበር። ፍቅር መጀመሪያ ጸሎት አድርግ እንጂ፣ ፍቅር ጠጣ እንጂ፣ ፍቅር መጀመሪያ ሳታጎርሰኝ እያለች እየተንተባተበች በጣም ደንግጣ ነበረ ማለት ነው። ሜላትም እንዴ ምን ሆና ነው ምንድን ነው አይነት ነገር በግርምት ነበረ ስታያቸው የነበረ ማለት ነው። ጆሮም ይቅርታ እሺ ይቅርታ ረስቸው ነው ምናምን ይላትና ጸሎት አድርጎ ምግብ ሲበላ ሳያጎርሳት ሲበላ አሁንም እንዲህ ፍቅር አጉርሰኝ እንጂ ስትለው ውይ ይቅርታ እሺ ብሎ ያጎርሳታል። እናትሽንም ላጉርሳቸው እንዴ ይላታል። ያው በጣም ቀልደኛ ነው እማዬ፣ ለዛ ነው እንግዲህ ምናምን እኔም ይሄን ቀልድ ነው የምወድለት ትላለች። ለማስመሰል በጣም ጣረች እንትናለች እና በጣም የምትገርም ልጅ ነበረች ማለት ነው። የሚገርም ድባብ ነበረ። እርግብን ሀናና አሲርም ታርቀዋል ማለት ነው። አባባ ኖላዊ ቤት ድረስ መጥተው አሲርን ይዘው መጥተው ታርቀዋል ማለት ነው። ታረቂ ሀንዬ ይላታል። እኔ ከሽማግሌ አልወጣም እሺ ፋዘርዬ ይለዋል። አሲርም ሀናም እኔ ምክንያቱም ካልነገረኝ ልታረቀው አልችልም በፍጹም ትላለች። አይ ሀንዬ ደግሞ ድርቅ አትበይ፣ በቃ ታረቂው አልኩሽ ታረቂው፣ እህትና ወንድም መሀል ጸብ የለም፣ ስለዚህ ተቃቀፉ ይላታል። እሺ ብላ ታቅፈዋለች ማለት ነው። እሺ ብላ ሲተቃቀፉ በጣም ደስ ብሏታል። አሲርም በጣም ደስ ብሎታል። ያው አባባ ኖላዊ ሁሉንም ነገር ስለሚያውቁ ነው። እነሱም ታርቀው ከጆሮም ጋር እንዲታረቅ በጣም ስትጥር ነበረ። ዛሬ መጥቶ አስታርቂም ብሎ ለምኖ የነበረ በጣም ነው የሚወደው። ስለዚህ አስታርቀው ትለዋለች። እሺ ብለው እነሱም ስልክ ይደውሉበታል ማለት ነው። ስልክ ሲደውልበት ጆሮ ያው ከእርግብ ጋር ነበረ። ሽንት ቤት ገብቶ ሲያወራው ምን ፈለክ፣ ምን አባ ፈለክ ምናምን ይለዋል። አንተ እኮ ወንድሜ ነህ፣ እንዴት ነው የማልፈልግህ? ላገኝህ እፈልጋለሁ፣ የት ነህ ይለዋል። አሁን አልችልም ብዬሃለሁ ምናምን ይለዋል። በቃ ላገኝህ እፈልጋለሁ አልኩ እፈልጋለሁ ብሎ ወጣ። እርግብ ወደ መኝታ ቤት ወስዳው ሸሚዙን ቁልፍ ሁሉ እየፈታች ነበረ ማለት ነው። እውነት የእርግብ ድፍረት ጥግ የለውም በእውነቱ ማለት ነው፣ ልክ የለውም። እና ድፍረቷ በጣም ነበረ የሚገርመው። እሱ ግን በጣም ደነገጠ። የሸሚዙን ቁልፍ ስትፈታበት በጣም ደንግጦ እንዴ ምን እያረግሽ ነው እንዴ ጭራሽ እናትሽ ፊት ምናምን ብሎ ደንግጦ ከቤት ይወጣል ማለት ነው። ባዩሽ ልትተዋወቀው ሽቅርቅር እያለች መታ ነበረ። ልትተዋወቀው በጣም ፈልጋ ነበረ። ምክንያቱም ማን ነው ብላ ከዛ በኋላ ልታስደፋው ነበረ። እናም እምቢ ብላ ጆሮ ሲደውልለት ወንድሜ ታሟል ብሎ ባዩሽም ሳታየው ምን ሳትለው ወጥቶ ሂዷል ማለት ነው። ባዩሽ እዚህ ጋር ፍቅረኛ እንዳላት ስትነግራት ወይዘሮ ሜላት ፍቅረኛ እንደያዘች እርግብ ፍቅረኛ እንደያዘች እና ልታስተዋውቃት እንደምትፈልግ እንደዚህ እንደዚህ ተፈጥሮ የተፈጠረውን ነገር በሙሉ ስለነገረቻት እንዴት ብትንቅኝ ነው ፍቅረኛ የምትይዥው? እደፋልሻለሁ፣ እደፈጥጥሻለሁ፣ አደፈጥጥልሻለሁ አንበጣሽንም ብላ በጣም ታስፈራራታለች። አክስቴ ለአንቺ ሰው መግደል እንደዚህ ቀላል ነው ምናምን ብላ በጣም ተዝትባ እንትን ትላለች ማለት ነው። ትመልስላት ጭራሽ እንደዚህም ትመልሽልኛለሽ ብላ በጣም ተናዳ ስትመልስላት በጥፊ መታታለች ማለት ነው። ተናዳ በጥፊ ትመታታለች። እና ወይዘሮ ሜላት አሁንም ሄዳ ይቅርታ ጠይቃታለች። ባዩሽን እግሯ ላይ ተደፍታ እንዳያችሁት በጣም ይቅርታ ባዩሽዬ፣ አንቺ ከቤቴ ስትቀሪ እኮ ቤቴ ምን ያህል እንደከበደኝ ምን ያህል እንዳስጠላኝ ልነግርሽ አልችልም። ይቅርታ አጥፍቻለሁ እሺ ብላ አምታት ነበረ ማለት ነው። ወደ ቤት ሂዳው ቤት ሄዳም ነው ፍቅረኛ ይዛ እንዲህ ብላ ምናምን ስትላት እንዴት እንዲህ ታደርጋለች? በጣም እንዲህ ምን ማለት ነው? እድሜዋም ደርሷል፣ ሴት ናት፣ ምን ችግር አለው ብላ ሜላትም ትገረማለች። ከዛ አይ እሺ ምናምን ልክ ነሽ ትላታለች። ልክ ነሽ ለነገሩ እሺ ትላለች። ከዛ ሱቋ ድረስ መታ እሷ ላይ በጣም ጮኸችባት፣ በጣም መታቻት። እንዴት ነው እንደምታደርጊው ብላ ከዛ በኋላ ሄደች። ግን እሱን ልትተዋወቅ መታ ኩሽና ውስጥ አስገብታ እርግብን እንዴት አንቺ ልጅ ከኔ ጋር እልህ ነው እንዴ ያልሽው? እልህ ውስጥ ነው እንዴ እየገባሽ ያለሽው? ምንድን ነው አላማሽ? እኔ እዚህ ቤት ያስገባሽ እኮ የቤተሰቡ አባል እንድትሆኚ ወይም ደግሞ ጎረምሳ ጋር እንድትዳሪ አይደለም እኮ። አላማዬን ዝንፍ እላለሁ ብትይ፣ ከኔ ቃል እወጣለሁ ብትይ እገልሻለሁ፣ እደፋሻለሁ ትላታለች። ውይ አክስቴ አሁንስ እኔን ፈራውሽ ምንድን ነው ትላታለች። አሁንስ እኔን በጣም ፈራውሽ፣ ብትፈሪ ነው የሚሻልሽ። የዘላለም ህልሜን ብትነጥቂኝ እደፋሻለሁ፣ በይቅርታ አላልፍሽም ብላ አመነጫጭቃት ትወጣለች። ልክ ስትወጣ ልትተዋወቅ ስትወጣ እየተሽከርክራ ተኳኩላ ምን ብላ ነበረ። ተምቹ ግን ወደ ቤቱ ተመልሷል። ጆሮን ለማግኘት ወንድሜ ታሞብኛል ብሎ ተመልሶ ይላል። ምኑ ባለጌ ነው! እንዴት ሳይተዋወቀን ይወጣል? ምኑ ባለጌ ነው ለሚስቱ ቤተሰቦች ክብር የሌለው ብላ በጣም ትናደዳለች። ወይዘሮ ባዩሽ አይ በቃ አክስቴ ችግር ገጥሞት ይሆናል ደጋግሞ ስልክ ሲደወልለት ነበረ ትላታለች ማለት ነው። እዚህ ላይ ነው ያበቃው። ውድ ቤተሰቦቻችን እናንተ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለነበረን ቆይታ እናመሰግናለን።